ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን ቆይታችኋል? ለዛሬም እንደተለመደው አራተኛው የ lab class tutorial ይዤላችሁ ቀርቤያለሁኝ። ዛሬ የምንማረው ስለ intersect፣ union፣ merge እና dissolve ስለሚሉ tools of ArcGIS የተወሰኑ ነገሮችን discuss ለማድረግ እንሞክራለን። Page ኡን like፣ share እና subscribe ማድረጋችሁ እንደተለመደው አትርሱ እላለሁኝ። እስከዛው ድረስ፣ እስከ ትምህርታችን ፍጻሜ ድረስ መልካም ቆይታ። እዚህ ጋር geoprocessing ላይ በመግባት ዩኒየን መስራት እንችላለን። ዩኒየን ምንድን ነው የሚለውን መጀመሪያ ለማየት ያክል ዩኒየን የምንለው በተለያየ ቦታ የተቀመጡ የተለያዩ ፋይሎችን አንድ ማድረግ ወይም ደግሞ ወደ አንድ መሰብሰብ፣ ማጣመር፣ ማያያዝ እንደማለት ነው። እዚህ ጋር ዩኒየን ምንድን ነው የሚለውን እዚህ ጋር ማየት እንችላለን። Union is an analytical process in which the feature from two or more map layers are combined into a single composite layer ይላል። ምን ማለት ነው? በሁለት ወይም ከዛም በላይ ፋይሎች ተከፋፍለው የተቀመጡ ፋይሎችን ወይም ደግሞ data ዎችን ወይም ካርታዎችን ሰብስበን በአንድ የምናስቀምጥበት መንገድ ወይም ደግሞ ወደ አንድ የምናመጣበት መንገድ ዩኒየን ይባላል ይለናል። Union includes the data from all the included layers። Union አጣምሮ የሚይዘው በተለያዩ layer ኦች ላይ ተቀምጠው የነበሩ data ዎችን አንድ ላይ አጣምሮ የሚይዝ ነው ይለናል። Meaning that overlapping and non overlapping area are included in a new polygon። Overlap ያደረጉ ሊሆኑ ይችላሉ፣ overlap ያላረጉም ሊሆኑ ይችላሉ። ሁሉም አንድ ላይ አጣምሮ የሚያሳየን ወይም የሚያስቀምጥልን ማለት ነው። እዚህ ላይ እንደምታዩት አሁን ለምሳሌ እዚህ ጋር ምን ይላል? አምሃራ፣ ትግራይ፣ አፋር እነዚህ region ኦች ናቸው እና እነዚህ ሶስት region ኦችን add እናደርጋቸዋለን ወደዚህ። እነዚህ ሶስት region ኦችን add በማድረግ በዚህ መልኩ ይሄንን ካርታ ወይም ደግሞ የሶስቱን ካርታ አንድ ላይ ማሳየት እንችላለን ማለት ነው። ይሄኛው ለብቻው አንድ ክልል ነው፣ ይሄኛው ለብቻው አንድ ክልል ነው፣ ይሄኛው ለብቻው አንድ ክልል ነው እና እነዚህ ሶስት ክልሎችን ሰብሰብ አድርገን አንድ ክልል ወይም ደግሞ አንድ ላይ ማስቀመጥ የምንችልበት፣ ለምሳሌ ይሄ northern region ብለን አንድ ስም ሰጥተን እናስቀምጠው እንችላለን ማለት ነው። እና እንደዚህ አይነት ስራዎችን የምንሰራበት መንገድ ዩኒየን ይባላል። ዩኒየን ይባላል። እንደምታዩት ዩኒየን በምንከፍትበት ጊዜ መጀመሪያ data add ማድረግ አለብን። ወደዚህ ከመግባታችን በፊት add data እንልና እዚህ ጋር geoprocessing chapter 2 data አለ። እዚህ ጋር double click እናደርገዋለን። ዩኒየን የሚል አለ እዚህ ጋር፣ union double click እናደርገዋለን። Then እዚህ ጋር አንድ ላይ እንዲቀመጡ የምንፈልጋቸው ለምሳሌ አፋር አለ፣ አምሃራ የሚል አለ፣ ትግራይ የሚል አለ፣ plant point ምናምን የሚል እዚህ ጋር አሉ። እዚህ ጋር ካሉ ፋይሎች ለምሳሌ እኔ northern region ብዬ እነዚህን ከሆነ መስራት የፈለግኩት እዚህ ጋር control ን በመጫን ሶስቱን ክልሎች add አደርጋቸዋለሁኝ ማለት ነው። ሶስቱን ክልሎች እንደዚህ አድርጌ add አደርጋቸዋለሁኝ። Okay ስለው እንደዚህ መጣ ማለት ነው። አሁን እነዚህ የተለያዩ ናቸው። አንዱን ሳጠፋው ለምሳሌ እንደዚህ ሳደርገው አንዱ ወጣ። ይህንም እንደዚህ ሳደርገው ይወጣል። ይህንም እንደዚህ ሳደርገው ለየብቻ የተቀመጡ ናቸው እና ለየብቻ የተቀመጡ ሶስት ፋይሎችን ወደ አንድ ማምጣት የምንችልበት መንገድ ነው እዚህ ላይ የምንማረው ማለት ነው። እዚህ ይህንን ከመጣ በኋላ geoprocessing ውስጥ እገባለሁ። Then union ን click ሳደርግ እንደዚህ ይመጣልኛል። ስለዚህ ዩኒየን እንዴት መስራት እንዳለብኝ እዚህ ጋር በሰፊው ስለሚያሳየን እንደዚህ አድርጌ ላሳያችሁ። Input features እዚህ ጋር መምረጥ አለብኝ። Input features እዚህ ጋር እዚህ መጥቼ click አደርግና ሶስቱን ነው ማስገባው። አሁንም ተመልሼ በመምጣት አምሃራን add አደርገዋለሁኝ። አሁንም መልሼ በመምጣት ትግራይንም add አደርገዋለሁኝ። ስለዚህ እነዚህ ሶስቱንም አንድ ላይ አስቀምጥልኝ ነው እያልኩት ያለሁት። File place ን እዚህ ጋር መርጣለሁ። እዚህ ጋር መምጣት file place ን መርጣለሁኝ።
ለምሳሌ እዚህ ጋር file place ማን ልበለው፣ geoprocessing chapter 2 ውስጥ north one ብለህ north one shape file ብለህ አስቀምጥልኝ ብዬ ጋር north one shape file ብሎ D ላይ GIS Intlab geoprocessing chapter 2 north one shape file ብሎ አስቀምጦልኛል ማለት ነው። ስለዚህ join attribute የሚል እዚህ ጋር all attribute join እንዲሆኑ ማድረግ እችላለሁኝ። Attribute ኦቹ all attribute join እንዲሆኑ ማድረግ እችላለሁ። Only FID ወይም ደግሞ no FID በፈለግኩት መልክ እንዲያስቀምጥልኝ ላደርግ እችላለሁ። ስለዚህ ሁሉም attribute ኦች እንዳሉ ይምጡ ካልኩኝ ይሄን all የሚለውን መንካት ነው። አይ FID ብቻ ነው እንዲመጣ የምፈልገው ካልኩ ደግሞ FID ዋን ብቻ መንካት እችላለሁ ማለት ነው። ስለዚህ ሁሉንም እንዲመጣ እፈልጋለሁ። ሁሉም attribute ተያይዞ እንዲያልፍ ስለምፈልግ all attribute ይምጣ አልኩት። እዚህ ጋር all ስላልኩት አሁን ሁሉንም ይመጣልኛል ማለት ነው። Then አሁን ጨርሻለሁ። ሰርቼ ስለጨረስኩት እዚህ ጋር okay የሚለውን እጫናለሁኝ ማለት ነው። Okay የሚለውን ሲጫን search ያደረገ ነው። እዚህ ጋር ታች ላይ የሚታያችሁ ከሆነ እዚህ ጋር ዩኒየን የሚል ጨርሶ መጥቷል። Right ሆነልኝ እዚህ ጋር። ስለዚህ አሁን እኛ የምንፈልገውን northern region one north one shape file የሚባል ስራልኝ ብዬው ሰርቶ አምጥቶልኛል ማለት ነው። ስለዚህ ለምሳሌ የቅድሞቹ እነዚህን ባጠፋቸው እነዚህ አሁን ለየብቻ ናቸው። ለምሳሌ ትግራይ ለብቻው ነው። ቅድም የነበረው አማራ የሚል ለብቻው፣ አፋር የሚል ለብቻው ነበር። አሁን ግን ሰርቶ እነዚህን አምጥቶልኛል። ለምሳሌ ይህን ላጥፋውና እነዛዎችን ላሳያችሁ። እንደዚህ ሳደርገው አፋር ለብቻው አለ፣ አማራ ለብቻው አለ፣ ትግራይ ለብቻው አለ። እነዚህ የተለያዩ ናቸው፣ ለየብቻ ነው ያሉት ማለት ነው። እና እነዚህን አጥፍቼ ግን ወደዚህ ብገባ እነዚህን አጥፍቼ አንድ ጥምረት ይኸው ይሄንን right ሳደርገው አንድ ጥምረት መጣልኝ። ይሄንን ክልል northern region የሚባል አንድ ክልል ወይም north one የሚባል አንድ ክልል ፈጠርኩ ማለት ነው። ይሄኛውን አሁን ሪሙቭ ባደርገው ይሄ አንድ ክልል ነው፣ በቃ የማይነጣጠል አንድ ክልል ሰራሁኝ ማለት ነው። ስለዚህ በዚህ መልኩ የተለያዩ data ዎችን ወይም ደግሞ ተበታትነው የተቀመጡ data ዎችን ወደ አንድ ሰብስበን የምናስቀምጥበት ወይም ደግሞ ተበታትነው የተቀመጡ ካርታዎችን ወደ አንድ data ሰብስበን የምናስቀምጥበት መንገድ ዩኒየን ይባላል ማለት ነው። ዩኒየን ይባላል። ስለዚህ ዩኒየን ማለት ይህንን ይመስላል። እንዳልኳችሁ እዚህ ጋር attribute table ንም ቅድም ያሳየኋችሁ ነገር አሁን እዚህ ጋር ሁሉንም ይምጣልኝ ስላልኩት attribute table ን on ሳደርገው ሁሉንም እንደነበረው ከነ attribute table ኡ መጣ እዚህ ጋር ማለት ነው። Attribute table ኡ ግን only FID ብለው ኑሮ ግን እችን ብቻ ነበር የምትመጣልኝ ማለት ነው። ግን ሁሉንም ስላልኩት ሁሉንም እዚህ ጋር መጥቶልኛል አሁን። ስለዚህ attribute table ንም በዛው በዩኒየን ማስተካከል እንችላለን ማለት ነው። እና ስለ ዩኒየን ይህን ይመስላል። ወደ ቀጣዩ ርዕሳችን ስናልፍ ይህንን ሪሙቭ እናድርገውና ቀጣዩ ርዕሳችን የሚሆነው intersect ነው። Intersect ነው። Intersect ም እዚህ ጋር እንገባና add data የሚል አለ። Data መጨመር አለብን አሁን። ስለዚህ intersect እዚህ ጋር double click እናድርገው ይከፍትልናል። ስለዚህ river shape file እና ባህር ዳር shape file የሚል ሁለት shape file ኦች አሉ። እነሱን add እናድርጋቸው። Add አረግናቸው። እነሱን add ካረግን በኋላ እዚህ ጋር guide ኡን ላሳያችሁ አንዴ። እዚህ ጋር ምንድን ነው የሚነግረን? Intersect የምንለው intersect is an analytical operation that can be used to select any part of a feature that intersect with one or more other features። ስለዚህ አንድ feature ከሌላ feature ጋር የሚገናኝበትን point የምናሳይበት መንገድ intersect ይባላል። The area of the map where all the input features intersect will create a feature as the intersect output ይለናል። ስለዚህ እዚህ ጋር to create intersect click geoprocessing from menu bar፣ Menu bar ላይ በመሄድ geoprocessing click በማድረግ then click intersect ማድረግ ነው። ያ የተለመደ እንትን ስለሆነ ያን ያህል አስቸጋሪ ነገር አይሆንባችሁም። እዚህ ጋር GIS Intlab አለ። Then geoprocessing tools፣ ከዛ data፣ ከዛ intersect፣ ከዛ river እና ባህር ዳር ሁለቱንም ቅድም እንዳሳየኋችሁ ሁለቱንም በአንዴ add እናደርጋቸዋለን። በአንዴ add አድርገናል። Then ወደ geoprocessing tool Toolbar እንመጣለን ማለት ነው። አሁን ወደዚህ ተመልሰን ወደ ስራችን እንገባለን። እዚህ ጋር geoprocessing toolbar እዚህ ጋር እንደምታዩት magnify አድርጌ ላሳያችሁና አንዴ አሁን እነዚህ መስመሮቹ rivers of Ethiopia ናቸው። Ethiopian rivers ናቸው። ኢትዮጵያ ውስጥ ያሉ ወንዞች ናቸው እና እዚህ ጋር ደግሞ ባህር ዳር ከተማ አለች። ስለዚህ ከባህር ዳር ከተማ ጋር የሚገናኙ ወንዞች እነማን ናቸው ወይም ደግሞ የት የት ቦታ ነው የሚገናኙት የሚለው ነው። ከባህር ዳር ጋር የሚገናኙ ወንዞች የሚገናኙበት point ኦችን ነው የምንለየው። እዚህ ጋር ውስን ቦታዎች ብቻ ነው የምንለየው ማለት ነው። ለምሳሌ እዚህ ጋር ያለው አንዱ river ከባህር ዳር ጋር ስንቴ ሊገናኝ ይችላል? አንዱ river ብቻ ሁለቴ ሶስቴ መገናኛ point ሊኖረው ይችላል። ቆርጦ ሲያልፍ በሁለቱ ጫፍ የሚገናኝበት ቦታ፣ ገና ሲገባ ሲወጣ የሚገናኝበት ቦታ የሚለው ጫፍ ጫፎችን ነው እያገናኘን የምናይበት ማለት ነው። ስለዚህ መገናኛ point ኦችን የምንለይበት መንገድ ነው intersect የምንለው ወይም ደግሞ ግንኙነት የተፈጠረበትን ቦታ። ለምሳሌ መንገዶች በጎንደር የሚመጣው መንገድ የት ጋር ከባህር ዳር ጋር ባህር ዳር የሚያገኘው የት ሲደርስ ነው ወይም የቱ ጋር እንደሆነ፣ በአዲስ አበባ የሚመጣው መንገድ የቱ ጋር ነው ከባህር ዳር ጋር የሚገናኝበት point የሚለው፣ በምዕራብ ጎጃም የሚመጣው የሚገናኝበት point የሚሉትን ነገሮች ሁሉ እነዚህን ለይተን የምናይበት መንገድ ነው ማለት ነው። ስለዚህ እዚህ ጋር geoprocessing toolbar ወይም tool ውስጥ ገባለሁኝ፣ then intersect የሚል click አደርጋለሁኝ። ስለዚህ intersect ላይ እዚህ ጋር input feature ላይ በመምጣት ሁለቱንም ማስገባት አለብኝ። Rivers shape file አስገባዋለሁ። Then እንደገና ባህር ዳር shape file ን አስገባዋለሁ። ሁለቱንም አስገባቸዋለሁኝ ማለት ነው። Then እንደዚህ እያደረኩ ወደ ታች እየሄድኩ storage ን መርጣለሁኝ ወይም ደግሞ data የሚቀመጥበት እዚህ ጋር geoprocessing chapter 2 ውስጥ ይግባልኝ የምል ከሆነ እዚህ ለምሳሌ እዚህ ጋር ምን ብዬ ላስቀምጠው? Intersect one intersect one ብዬ intersect one shape file ተብሎ geoprocessing chapter 2 ውስጥ እንዲቀመጥልኝ ፈለኩኝና እንደዚህ አድርጌ save እለዋለሁኝ። Then እንደዚህ ሆኖ ይመጣልኛል። እንዲታያችሁ ሰፋ ላድርገውና እንደዚህ። ስለዚህ እነዚህን input feature ኦችን አዳርጌያለሁ። File place ን ወይም storage ን መርጫለሁ። እዚህ ጋር D ላይ GIS Intlab geoprocessing chapter 2 intersect one shape file ብዬ አስቀምጫለሁ። ስለዚህ join attribute ኦችስ ሁሉንም attribute ይኑሩ ወይስ ሊቀንሳቸው ይላል። እዚህ ጋር ሁሉንም እንዲኖሩ ከፈለኩ all፣ አይ ይቀነሱ የሚል ከሆነ ደግሞ እዚህ ጋር only FID፣ no FID እንዳይኖር የምፈልግ ከሆነ ደግሞ አይ እንዲኖር አልፈልግም ማለትም ይቻላል። እዚህ ጋር እንደፈለግኩት ከነዚህ መምረጥ እችላለሁ። ስለዚህ ሁሉንም ይኖሩልኝ አልኩት፣ ሁሉንም እንዲኖርልኝ አደረግኩ ማለት ነው። ስለዚህ እዚህ ጋር input የሚለው input ወይም ደግሞ output type ኡ optional ነው እና ምን ይሁን የሚለው እዚህ ጋር input፣ line እና point። ስለዚህ intersect በሚሆንበት ቦታ ላይ በምን መልኩ ነው ማየት የምንችለው የሚለው እዚህ ጋር በ point መልክ ማየት አለብን አልኩት። እዚህ ጋር point ስለው እንደዚህ በ point እንዲያሳየኝ point መርጫለሁ ማለት ነው። Then እዚህ ጋር መጥቼ okay እለዋለሁኝ ማለት ነው። Okay ስለው እዚህ ጋር እታች ላይ የሚታያችሁ ከሆነ እዚህ ጋር intersect search እያደረገ ነው፣ እየሰራ ነው። ሰርቶ ጨረሰ እዚህ ጋር እንደሚታያችሁ ማለት ነው። ስለዚህ intersect ኡን ሰርቶ ስለጨረሰ እዚህ ጋር አዲስ intersect የሚል አዲስ window ተከፍቶልናል ማለት ነው። ስለዚህ ይሄኛውን እንደዚህ በማጠፋበት ጊዜ እነዚህ ባጠፋባቸው ከባህር ዳር ጋር የሚገናኙ river ኦች የሚገናኙባቸውን point ኦች እዚህ ጋር አሉ ማለት ነው። ስለዚህ ይሄኛውን ባህር ዳር የሚለውን ከተማውን እንደዚህ ባመጣው፣ ከተማውን ሳመጣው፣ ስለዚህ አሁን ሰርቼ የጨረስኩት ይሄንን ይመስላል ማለት ነው። እንደዚህ ላሳያችሁ እችላለሁኝ፣ እንደዚህ ላሳያችሁ እችላለሁ ማለት ነው። እና ባህር ዳር ከባህር ዳር ዙሪያ ካሉ river ኦች ጋር የሚገናኙባቸው point ኦች እዚህ ጋር ከአንድ river ጋር ሶስት ግንኙነት ይፈጥራል፣ ይወጣል፣ ይገናኛል ማለት ነው። እዚህ ጋር እነዚህ እንደምታዩቸው እዚህ ጋር ሁሉ ከባህር ዳር ጋር ግንኙነት ያላቸው river ኦች ናቸው ማለት ነው። ከባህር ዳር ጋር ግንኙነት ያላቸው river ኦች ናቸው እና በዚህ መልኩ ያሳየናል። ስለዚህ ስለ intersect ይህንን ይመስላል። ግንኙነትን የምናመለክትበት ወይም የምናይበት መንገድ ነው intersect የምንለው። እና በእንደዚህ መልኩ intersect ን ማየት እንችላለን። የምንፈልገውን data በመውሰድ ቆርጠን ማሳየት የምንችልበት መንገድ ነው ማለት ነው። ስለዚህ ይህን በሚመጣበት ጊዜ እንደዚህ አድርገን river ኦቹ በቃ እንደዚህ እንደዚህ ነው የሚገናኙት ማለት ነው። እንደዚህ ግንኙነታቸው እንደዚህ ሆነ። በ line ብንለውም በ line ይሰራልናል። አሁን መልሰን ይህንን ለምሳሌ እንስራው ካላችሁ ልሰራላችሁ እችላለሁ። እዚህ ጋር በ line አይ በ line represent እናድርገው ካልን intersect ውስጥ እንገባለን። Then ሁለቱም feature ኦች እዚህ ጋር ሁለቱም feature ኦች add ማድረግ አለብን። እንዳልኳችሁ አንዱን add አረኩኝ፣ ይሄኛውንም ባህር ዳር shape file ን add አረገዋለሁ። ሁለቱንም add አረኩኝ። Then ወደ ታች በመውረድ file place ን ብቀይረው ጥሩ ነው። Line intersect ብዬ save shape file ብዬ save ላደርገው ፈለኩኝ እንደዚህ አድርጌ ማለት ነው። Then input የሚለው እዚህ ጋር ምን መቀየር ነው? እቺ በ line እንዲያሳየኝ ማድረግ ነው። Line አረኩት። Then okay ስለው አሁን search አድርጎ ሰርቶ ያመጣልኛል። እዚህ ጋር ይኸው process እያደረገ ነው። Intersect intersect እና ይኸው ጨርሶ ያመጣልኝ። ስለዚህ ከባህር ዳር ጋር ግንኙነት ያላቸው river ኦች ባህር ዳር ላይ በየት በየት ነው የሚያቋርጧት river ኦች የሚለውን ማየት ስንፈልግ እንደዚህ መልኩ ይሄኛውንም እናጥፋው፣ እነዚህን እናጥፋቸው። ይሄ river ኡን እናጥፋው፣ ብናጠፋው እንደዚህ ሆነ። ስለዚህ ባህር ዳር ውስጥ ያሉ river ኦች ይህን የሚመስል ቅርጽ አላቸው ማለት ነው። ስለዚህ እንደዚህ አድርገን እነዚህን ማየት እንችላለን ማለት ነው። ስለዚህ ባህር ዳር ውስጥ ከባህር ዳር ጋር ግንኙነት ያላቸው river ኦች እንደዚህ ናቸው። ይሄኛው በዚህ መጣ እንደዚህ አድርጎ ወደዚህ ይወጣል። ይሄኛውም በዚህ መጥቶ እንደዚህ አድርጎ ተገናኝቶ ይወጣል። ይሄም እንደዚህ ይወጣል። ይሄም እንደዚህ በዚህ አድርጎ ወደዚህ ይወጣል። ይሄኛውም እንደዚህ መጥቶ በዚህ አድርጎ ወደዚህ ይወጣል ማለት ነው። እና intersect ይህንን ነው የሚያሳየን፣ የሚገናኙበትን ሁለት የተለያዩ data ዎች ወይም ደግሞ ሁለት የተለያዩ feature ኦች የሚገናኙበትን point የምናሳይበት ወይም ደግሞ ቆርጠን የምናመለክትበት መንገድ intersect ወይም ግንኙነትን የሚያመለክት ማለት ነው። ስለዚህ ስለ intersect ይህንን ይመስላል። ቀጣይ የምናየው ይህንን ካየን በኋላ ቀጣይ የምናየው የሚሆነው ዩኒየን አይተናል፣ intersect አይተናል፣ merge ነው። Merge ደግሞ የተለያዩ data ዎች ወይም ደግሞ አንድ ካርታ ውስጥ ካሉ data ዎች የምንፈልጋቸውን ብቻ ቆርጠን መውሰድ ወይም ደግሞ ማገጣጠም ነው እዚህ ጋር የሚነግረን ማለት ነው። ስለዚህ ለምሳሌ እዚህ ጋር ገብተን add ማድረግ እንችላለን። Add data እንዳለን chapter 2 እዚህ ጋር አማራ ወረዳ የሚል ለምሳሌ ይህንን መውሰድ እንችላለን። ይህን ወስደን እንደዚህ add እናድርገውና አሁን እዚህ ጋር የአማራ ክልል ካርታ ነው ያለው። ከዚህ የአማራ ክልል ካርታ እኛ የምንፈልገውን ብቻ መውሰድ እንችላለን። ለምሳሌ attribute ኡን open አረግና እዚህ ጋር attribute ኡን open አረግና የምፈልጋቸውን ብቻ መውሰድ እችላለሁኝ ማለት ነው። የምፈልጋቸውን ብቻ ለመውሰድ እንደዚህ አድርጌ እነዚህን ብቻ አንድ ለምሳሌ አንድ ዞን መስራት ብፈልግ እነዚህ merge ማድረግ እችላለሁ። የአንድ ዞን ወረዳዎች ናቸው ብዬ መውሰድ ብፈልግ እነዚህን merge ማድረግ ነው የሚጠበቅብኝ ማለት ነው። ስለዚህ እዚህ ጋር እንትን ካረኩኝ በኋላ፣ select ካረኩኝ በኋላ እዚህ ጋር መጣና merge ን click አድርገዋለሁኝ። Then merge ን click አድርጌ እዚህ ጋር input የሚል አለ። Input ኤ አማራ ወረዳ የሚል ራሱ ነው የሚሆነው። Then አማራ ወረዳ አስገብቼዋለሁኝ። እዚህ ጋር እንደዚህ አድርጌ መጣና data የሚቀመጥበትን place መፈለግ አለብኝ። Merge one ብዬ save ላደርገው ፈለጉኝ። እንደዚህ merge one ብለህ shape file አስቀምጥልኝ አልኩት። ስለዚህ merge one ብሎ በ D ላይ አስቀምጦልኛል። Then እዚህ ጋር merge በማድረግበት ጊዜ እነዚህ ላይ መምረጥ እችላለሁ፣ ሁሉንም መውሰድ እችላለሁ፣ አለመውሰድም እችላለሁ፣ እዚህ ጋር ያሉት ነገሮች ማለት ነው። ስለዚህ እኔ መምረጥ ሌላ ነገር መምረጥ አያስፈልገኝም ካልኩ እንደዚህ ይመጣና እዚህ ጋር okay እለዋለሁኝ።
Okay ካልኩት በኋላ እዚህ ጋር ያሳያል merge የሚለውን። ይኸው ሰርቼ ጨረሰ። እዚህ ጋር right click ሰጥቶኛል፣ right position ሰጥቶኛል። ትክክል ሰርተሃል ማለት ነው። Then አሁን እዚህ ጋር X አድርጌ በዚህ ልውጣና ይሄ full extent ስለው ካርታ ወደ ነበረበት ይመጣል። እዚህ አምሃራ ወረዳ የሚለውን ይህን ላጥፋው። አሁን ለምሳሌ ይሄ ሙሉ የአምሃራ ክልል ውስጥ ያሉ ወረዳዎች ነበርና አጠፋሁት። ይህን ሳጠፋው ይህን ብቻ ቀረ ማለት ነው። ስለዚህ ይህ ምንድነው? Open attribute ባደረገው attribute ኡም አለ፣ ሁሉ ነገሩ information የተሟላ ነው። ምንም ያወጣሁት ያጎደልኩት ነገር የለም ማለት ነው። ስለዚህ ይሄ አንድ ዞን ለምሳሌ North ጎንደር ዞን ብዬ ልሰይመው እችላለሁ ይሄን ማለት ነው። ስለዚህ North ጎንደር ዞን ይሄን እነዚህን ወረዳዎች የሚያካትት ከሆነ ውስጥ ላይ እዛ ካሉት merge አድርጌ የምፈልጋቸውን ብቻ መውሰድ እችላለሁኝ ማለት ነው። አሁን እዚህ ጋር ልዩነቱ ምንድነው? ዩኒየን እና merge አሁን ትንሽ ምስስል አላቸው። ሁለቱም የሚሰሩት ማገናኘት ማጣመር ነው እና ዩኒየን ማለት የተለያዩ የተበታተኑ data ዎችን ወደ አንድ ማምጣት ነው። Merge ስንል ግን አንድ data ውስጥ ወይም ደግሞ አንድ ፋይል ውስጥ ካሉ እንትኖች የምንፈልጋቸውን ብቻ ወደ አንድ መሰብሰብ ማለት ነው። ቆርጠን ነው የምንወስደው፣ ከዚህ ቆርጠን ነው የምንወስደው ማለት ነው። ስለዚህ merge ያደረግነው ይሄንን አጣመርነው ወደ አንድ ማለት ነው። እናም ከፋፈልነው ልንለው እንችላለን። ይሄን ማከፋፈልም ሊሆን ይችላል። ስለዚህ በ group group መፍጠር ነው የሚሆነው ይሄኛው ማለት ነው። ስለዚህ merge ስንል ይሄንን ይመስላል። ሌላኛው ዛሬ የምናየው ደግሞ dissolve ነው። Dissolve ባለፈውም አይተነው ነበረ በተወሰነ መልኩ። በነገራችን ላይ dissolve ለአንድ ጥቅም ብቻ አይደለም የምንጠቀመው፣ እንዳልኳችሁ ለአንድ ጥቅም ብቻ አይደለም የምንጠቀመው፣ ለተለያዩ ጥቅሞች ይውላል። ይሄ እንደምታዩት dissolve data የምናስገባበት መንገድ ነው እና data ችን መጀመሪያ dissolve የሚደረግ data ን ማስገባት አለብን ማለት ነው። ስለ dissolve እዚህ ጋር የሆነ ነገር ማለት ወይም መናገር እንችላለን። እዚህ ጋር dissolve ምንድን ነው ብለን ስናይ merge ን አይተን አልፈናል። Dissolve ምንድን ነው? Dissolve creates a new layer in which all features in an input layer that has the same value for a specified attribute become a single feature ይለናል። You can specify data by dissolving a group of feature with a common attribute value into one feature። ስለዚህ common የሆነ attribute value ለማምጣት፣ ስለዚህ በአንድ attribute value represent ለማድረግ ሊሆን ይችላል። በብዙ attribute value represent ለማድረግ ልንፈልግ እንችላለን። ስለዚህ ይሄ most of the time የሚሰራው ከ attribute value ወይም ደግሞ ከ attribute table ጋር ነው ብለን አይተነዋል ባለፈው። ስለዚህ እዚህ ጋር በመግባት አሁን መጀመሪያ እዚህ ጋር data add ማድረግ ወይም ደግሞ open ማድረግ አለብን። ስለዚህ አሁን እኔ add ማድረግ ወይም open ማድረግ የምፈልገው ለምሳሌ አማራ ወረዳ የሚለው አለ። ሌላም add ማድረግ ልፈልግ እችላለሁ። ለምሳሌ እዚህ ጋር Northern Region 1 የሚለው ይህን ልክፈተው አልኩኝ እና ይህንን Northern Region የሚለውን ከፈትኩት። የራሱ የሆነ attribute table አለው እዚህ ጋር። ስለዚህ እዚህ ጋር መጣና አሁን dissolve ውስጥ ገባለሁኝ። መጀመሪያ ግን እዚህ ጋር ላሳያችሁ የምፈልገው አንድ ነገር ይሄ የራሱ የሆነ attribute አለው እና open attribute ስንለው እንደምታዩት FID ያለው፣ object አለው፣ region አለው፣ regional six ምናምን፣ region name፣ area kilometer square፣ shape length፣ shape area፣ document FID ምናምን እንደዚህ ብሎ የተለያዩ attribute ኦች አሉ እና ከነዚህ attribute ኦች ግን እኔ የሚያስፈልጉኝን ብቻ መርጬ ለመውሰድ ይጠቅመኛል ማለት ነው። ስለዚህ attribute ኡ ይህን ሁሉ ያጠቃልል ነው ያለው። አሁን ወደ dissolve ስንመጣ ግን ምንድን ነው የሚያደርግልን? እዚህ ጋር ወደ dissolve ስንመጣ dissolve እንለውና እዚህ ጋር አሁን ይሄ እዚህ ጋር ፋይሌን መርጣለሁኝ። Northern Region የሚለው ፋይል ነው የምታስገባልኝ ብየዋለሁ። ስለዚህ storage ን ማስቀምጥበት D ላይ ነው ሁሌም የማስቀምጠው ነግሬያቸዋለሁ። ይሄኛው dissolve one ብዬ ሊይዘው ፈልጋለሁኝ። ስለዚህ dissolve one ብለህ save አድርግልኝ አስቀምጥልኝ አልኩት። ስለዚህ እዚህ ጋር እንዲዘረዘሩ የምፈልጋቸው ነገሮች ብቻ select አደርጋለሁ።
Objected select እንዲሆን ፈለግኩኝ። ከዛ regions name፣ ከዛ area፣ shape area እና shape length እነዚህን ብቻ አስገባልኝ፣ ሌላው ግን አያስፈልግም የማልኩት። ስለዚህ እነዚህ ብቻ እንዲያስገባልኝ ነው የምፈልገው። Then እዚህ ጋር መጣና okay እለዋለሁ። እዚህ ጋር መጣሁና okay አልኩት። Then search አድርጎ ጨረሰ። እዚህ ጋር አሁን dissolve right ሰጥቶታል፣ right position ተሰጥቶታል፣ ሰርቶ ጨርሰዋል። ስለዚህ dissolve one ብዬ የሰራሁት ፋይል እዚህ ጋር አለ። ይሄ northern region የሚለው ቅድም የከፈትኩት ፋይል ይህን ትቼ አሁን ይህን እንደዚህ እናጥፋውና ይሄ የከፈተው አሁን ይሄን ነው፣ ራሱ dissolve one ነው ከፍቶልን ያለው ማለት ነው። ስለዚህ እዚህ ጋር open ብዬ attribute ኡን ብከፍተው እዩት እንግዲህ እንደዚህ መጥቶልኛል ማለት ነው። አሁን እዚህ ጋር polygon one click ሳደርገው ማን እንደሆነ ያሳየኛል እዚህ ጋር ማለት ነው። አሁን አይታችሁት ከሆነ ሁለት እንትን ናቸው እዚህ ጋር የሰራኋቸው፣ አፋርና አማራ ናቸው። እና polygon one በእንደዚህ መልኩ፣ sorry፣ እንትን ትግራይና አማራ አንድ ላይ፣ then አፋር ነው ያሉት። እና polygon one እንደዚህ ከፈተልኝ። Then polygon two እንደገና ይሄኛው ነው አፋሩ region ማለት ነው። ስለዚህ polygon two አፋር ነው ይላል። ይሄኛው polygon one እንደገና ማን ነው የሚሆነው? ይሄኛው ማን ነው የሚሆነው? Editor tool ኣችንን start ማድረግ አለብን። እዚህ ጋር region name እዚህ ጋር አምሃራ and ትግራይ ማለት ነው። ትግራይ ብለን ስም ልንሰጠው እንችላለን። Then calculate ማድረግ ይቻላል። እዚህ ጋር እንዳልኳችሁ ይህንን ባለፈው ያየነው ስለሆነ አሁን ብዙ ነገር ስለሱ አናወራም። እኔ ግን የምነግራችሁ ነገር እዚህ ላይ አሁን ምንድን ነው ዋናው ይሄ attribute table ኣችንን ምን እንዳደረግነው ነው። አሁን attribute table ኣችንን ቀንሰን ወደዚህ አምጥተነዋል ማለት ነው። በጣም ብዙ ዝርዝሮች የነበሩ እዚህ ጋር ቀንሰን እነዚህ አራቱን ብቻ ወይም አምስቱን ብቻ እንዲያመጣልን አደረግነው ማለት ነው። ይሄኛውን ግን ብንከፍተው ምን ያህል እንደሆነ ይህ እነዚህ ሁሉ ዝርዝሮች ነበሩ። Shape length፣ shape area፣ document፣ FID ትግራይ ምናምን ይሄ እንደዚህ በጣም ብዙ ነበሩ። ስለዚህ እነዚህን ሁሉ አጥፍተን እኛ የሚያስፈልጉን objected፣ region name፣ shape length እና shape area ብቻ ወሰድን። እነዚህን ብቻ ወስደን ተጠቀምን ማለት ነው። ስለዚህ እንደዚህ አድርገን bulky የሆነ attribute table ካለን ወይም ደግሞ ከምንፈልገው በላይ የሆነ attribute table ካለን ወይም ደግሞ ስሙን ብቻ መውሰድ የምንፈልገው attribute table ማውጣት የምንፈልግ ከሆነ ስሙን ብቻ እንዲያወጣልን ማድረግ። ምሳሌ ይሄኛውን አሁን ከዚህ አሁን name ብቻ መውሰድ እንችላለን። አሁን እዚህ ጋር open attribute እናደርገውና እነዚህ አሁን ስሙን ብቻ እንዲወስድልን ማድረግ እንችላለን። አሁን ከዚህ ጋር ስሙን ብቻ ሌላ ለመስራት እዚህ ጋር እንገባና አሁንም dissolve ላይ እንገባለን። Then እዚህ ጋር north region one ብለን የያዝነው ነው። እዚህ file place ኣችን PPX ብዬ shape file ብዬ save ላድርገው ዝም ብዬ ራሴ ፍላጎት ማለት ነው። Then name ብቻ ከሆነ የምፈልገው ለምሳሌ region name ብቻ እንዲያሳይ፣ ሌላው አልፈልግም፣ region name ብቻ ያሳየኝ ካልኩት እዚህ ጋር search አድርጎ እስከሚጨርስ ጠብቀዋለሁ። Search አድርጎ ጨረሰ፣ ከፈተልኝ። ይኸው ስለዚህ እዚህ ጋር open attribute ስለው ይኸው region name ብቻ መጣልኝ እዚህ ጋር ማለት ነው። Region ኑን የክልሎቹ ስም ብቻ ያሳየኝ። እነዚህ ግን በቃ automatically በራሱ እንትን የሚያመጣቸው ናቸው። Automatically ራሱ app ኡ የሚያመጣቸው ናቸው shape እና FID የሚባሉት ማለት ነው። ስለዚህ region name ብቻ እንዲያሳየኝ ፈለግኩና ይሄ region name ብቻ ይዞልኝ መጣ ማለት ነው። እና እንደዚህ ነው አጠቃላይ ስለ ዩኒየን፣ ስለ intersect፣ dissolve እና merge እንደዚህ መልኩ መስራት እንችላለን ማለት ነው። ባለፈው እንዳልኳችሁ ግን አሁን dissolve ላይ የተለያዩ ካርታዎች ወይም ደግሞ እነዚህ ሁለት ካርታዎች እንደገና በአንድ Attribute table represent ማድረግ የምንችልበት መንገድም እንዳለ ነግሬያችሁ ነበር ባለፈው። በአጠቃላይ የዛሬው ትምህርታችን ይህን ይመስላል። Page ኡን share፣ like እና subscribe ማድረጋችሁን አትርሱ እላለሁኝ። ለነበረን ቆይታ በጣም ነው የማመሰግነው። በሌላ ርዕስ እስከምንገናኝ ሰላም ሰንብቱ።